እንጀራ ለመጋገር ተዘጋጅቻለሁ። የጤፍ እንጀራ ለየት ያለ ነው። እንግዲህ ስራው እስከ መጨረሻው ድረስ ተከታተሉ። እንደምን አላችሁልኝ ውድ ተመልካቾቼ። እችን እንግዲህ በስጦታን ያገኘኋት። ያዘጋጀሁት ዱቄት እንግዲህ ይሄንን ይመስላል። 2 ኪሎ የሚያክል ነው። የእንጀራ ነገር መቼም ሁላችንንም ያሳስበናል። እኔ ደግሞ እንግዲህ በየእንጀራ ጉዳይ ለየት ያለ አስተያየት ስላለኝ እንጀራ ካላማረልኝ ደግሞ በቃ አኩርፌ ነው የምውለውና ትከሻሽ ይረፍ ብሎ እንግዲህ ልጄ ነው ስጦታ የሰጠኝ ይሄንን ማቡኪያ። ዛሬ እንግዲህ በዚህ በማቡኪያ እሽት አድርጌ የምጋግረውን እንጀራ ታዩታላችሁ። የጤፍ እርሾ ነው ይሄ። የጤፍ እርሾ ከሌላችሁ yeast ም ይሆናል የፈረንጅ እርሾ። ይሄንን ጨምርበትና እንግዲህ አቦካዋለሁኝ። ሊጥ ስናቦካ መቅጠን የለበትም።
በማንኛውም ጊዜ ብናቦካው ብንጋግረው እንጀራው የሚያምር በጣም ጥሩ አሰራር ነው። በረዶ እንደዚህ እንጀራ ያሳምራል ብዬ አስቤው አላቅም ነበር እና በበረዶን ያቀጠንኩት እንዳያችሁት በረዶ ደግሞ ለስላሳና እንግዲህ ዝንፍልፍል ያለ እንዲል አድርጎታል። ኪኒዋ ደግሞ የራሱ አስተዋጽኦ አለው። ኪኒዋ በተፈጥሮ ደግሞ የጤፍ ዘር ስለሆነ በጣም ጥሩ አይነትና ለስላሳ እንጀራ እንዲሆን አድርጎታል።
4 ቀን የተቦካው ሊጥ እንግዲህ ከላዩ ላይ አቅርሬ እንደዚህ አዋህጀዋለሁኝ። ትንሽ ቀጠን አድርጌዋለሁኝ ለማስማማት ያህል። ላቦካሁት ጤፍ አብሲት የማደርገው በኪኒዋ ዱቄት ነው። እንግዲህ የኪኒዋ ዱቄት እንደምታዩት ይሄ ሁለቱንም ነው እኔ ቀላቅዬ የፈጨሁት። አብሲት የማደርገው በዚህ ነው። እንዴት በጣም ቆንጆ እንጀራ እንደሚወጣ ልነግራችሁ አልችልም። አሁን አሳያችኋለሁ። እኔ ተጠቅሜበታለሁ ከአንዴም ሁለቴም ሶስቴም እና አሁን እናንተን ደግሞ እንደዚህ እንድትጠቀሙ ብዬ ነው እንደገና መሰራ ያለሁት። ገና ውሃ ስበጠብጠው ነው እንግዲህ እንደዚህ ያማረው ማለት ነው፣ ኩርፍርፍ ያለው እና አይኑም ልክ እንደዚህ ነው እንጀራው የሚወጣልንና እስኪ እዩት። እንዳይፈነጣጠርብኝ ቀስ ብዬ ገባ አደርገዋለሁ ወደ ውስጥ።
ያስገባሁት በረዶ ለማቀዝቀዝ ብቻ ሳይሆን ለማቅጠንም ጭምር ነው የጠቀመኝ። እንግዲህ ከዚህ በላይ ምንም ነገር ሌላ ተጨማሪ ውሃም ሆነ ሌላ ነገር አያስፈልገውም። በራሱ በበረዶው ቀዝቅዟል፣ ቀጥኗል። ይሄንን ብቻ መጋገር ብቻ ነው፣ ሊጡ እስኪያልቅ ድረስ መጋገር ነው። ውድ ተመልካቾቼ ዛሬ ያቀረብኩላችሁን እንደምትወዱት ተስፋ አደርጋለሁኝ። አስተያየታችሁን ጻፉልኝ። እንደገናም ደግሞ ስለ ቪዲዮ ምን ትላላችሁ? የእንጀራው ሁኔታን ሁላችን የምንፈልገውና እንዲወጣልን የምንፈልገው አይነት አሰራር ስለሆነ አስተያየታችሁን ጻፉልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እና comment እያደረጋችሁ ቤተሰብ ሁኑ። እንጀራውን የጋገርኩት አብሲት ጨምሬ በረዶ አድርጌ ከ10 ሰዓት በኋላ ነው። ማለትም እናንተ ደግሞ ለምሳሌ ያህል ማምሻው ላይ አብሲት አድርጋችሁ ከሆነ በነጋታው ጠዋት መጋገር ትችላላችሁ። ወይንም ደግሞ ጠዋት ላይ አብሲቱን አድርጋችሁ ከሆነ እኔ እንዳደረኩት ማምሻውን መጋገር ትችላላችሁ። እና እንደዚህ አይነት ቆንጆ እንጀራ የምትፈልጉት አይነት ይወጣላችኋል። ውድ ተመልካቾቼ እንግዲህ ያቀረብኳቸውን ቪዲዮዎች መለስ እያላችሁ ተመልክታችሁ አስተያየት ጻፉልኝ።
የደወል ምልክቷን ስትጫኑ አዳዲስ ቪዲዮዎችን ታገኛላችሁ። ለድግስ፣ ለሰርግ፣ ለአንዳንድ ፕሮግራሞች ብንጋግረው ይሄንን በጣም የሚያኮራና ደስ የሚለን ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት ከልብ አመሰግናለሁኝ። ቀጥሎ ደግሞ ሌላ ቪዲዮ ያዘጋጀሁት አለ፣ እሱን ተከታተሉ። እንግዲህ አንድ ባንድ እንደዚህ ያወጣሁት እንጀራውን እስከ መጨረሻው ድረስ የጋገርኩትን እንጀራ እንድታዩት በማለት ነው። ከልስላሴው ዝንፍልፍል ከማለቱ እንደገና ደግሞ ከጀርባው ንጹህ ነው፣ ልሙጥ ስላችሁ ምንም አይነት በጀርባ በኩል የሚታይ አይን ወይንም የማይፈለግ ነገር የለም። ቆንጆ ሆኖ የወጣ እንጀራ ነው። እዩት እስኪ ያለሳለሱን። እና ብዙ ጊዜ ብዙ እናቶች ወይንም ብዙ እህቶች እንጀራ አልወጣ አለን ይላሉ። በእርግጥ እንጀራ መጋገር በውጭ ሀገር ትንሽ ከበድ ይላል። ከበድ የሚያደርገው ደግሞ የምንፈልገውን እንዳገር ቤት ጤፍ ስለማናገኝ ነው። እና በዚህ መልኩ ብትሰሩት ግን ውጤታማ ይሆናል ብዬ አስባለሁኝ። ቪዲዮውን እስከ መጨረሻ ድረስ ስለተከታተላችሁት ከልብ አመሰግናለሁኝ። ቀጣዩን ቪዲዮ ደግሞ ተመልከቱ። አዲስ ቪዲዮ አለ ሌላ። እወዳችኋለሁ። አበባ ኮምቦ ነኝ። ሰላም ቆዩኝ። ቻው።